የዘመናት ፍጻሜ ከመምጣቱ በፊት፣ የዓለም ፍጻሜ ከመምጣቱ በፊት ለዛ መቃረባችንን የሚያሳዩ አንዳንድ ምልክቶች መጽሐፍ ቅዱስ ይናገራል ብያችሁ ስለነበር በዛ መሰረት እነዛን ነገሮች ነው እያጠናንና እየተማርን ያለ ነው። ምክንያቱም እነሱን ማጥናት እነሱን ማወቅ ይጠቅመናል፣ ለዝግጅት ይጠቅመናል። በዘመናት መካከል ረጅም ዓመታት የለፋንበት ኪሳራ እንዳይሆን፣ እንዳንከስር እነዛን ዘመናት እነዛን ክስተቶች ማወቅ ማጥናት ጥሩ ነው ብለን ጀምረናል። እንግዲህ በዘመናት ፍጻሜ አካባቢ ወይንም በዓለም መጨረሻ አካባቢ ከሚከናወኑት ክስተቶች ወይንም ተግባራት መካከል ሁለቱን ነበር ባለፉት ሳምንት አንስተን የነበረው። እርሱም ምንድነው? ታላቁ መከራና የእግዚአብሔር ቁጣ። እነዚህ ታላቁ መከራና የእግዚአብሔር ቁጣ የሚባሉ ሁለት ክስተቶች የዘመንን መጨረሻን ወይንም የዘመንን ፍጻሜ የሚያሳዩ ተግባራት ናቸው ብለናል። ግን ብዙውን ጊዜ ወገኖቼ የእነዚህን ልዩነት በደንብ ባለማወቃችን፣ በደንብ ባለመረዳታችን የዘመን ፍጻሜ ወይንም የዘመን አጠቃለል ምን ይመስላል የሚለውን ነገር የተዛባ እውቀት፣ የተዛባ ግንዛቤ ነው ያለን። የእነዚህን ልዩነቶች በደንብ ማወቅ ያስፈልጋል። የእነዚህን ልዩነቶች በደንብ ካወቅንና ከተረዳን ከገባን ምን ይሆናል የሚለውን ነገር እናውቃለን። እንግዲህ አንዱ ታላቁ መከራ የሚባል አለ ብያችኋለሁ። ታላቅ መከራ አለ። ያው መከራ በሰው ልጅ ሕይወት ውስጥ ያለ ነገር ነው። የሰው ልጅ ከእግዚአብሔር መንግስት ከወጣ ጊዜ ጀምሮ፣ ከገነት ከተባረረ ጀምሮ እንደ ሰው በሕይወቱ ውስጥ መከራን ይቀበላል። እንደ ሰው ያለ ልዩነት። ምክንያቱም በወደቀች፣ በተረገመች፣ ኃጢአተኛ በሆነች ዓለም ውስጥ ስለምንኖር፣ ስለዚህ ሃይማኖትን ሳይለይ ማንነትን ሳይለይ እንደ ሰው ምን አለ? መከራ አለብን። መከራ አለ። ኢዮብ ሲናገር የሰው ሕይወት ይላል በምድር ላይ ብርቱ ሰልፍ ነው። ሰው በአጠቃላይ እንደ ሰው የምድር ሕይወት ምንድን ነው? ብርቱ ሰልፍ ነው። መከራ ነው። በኃጢአት ምክንያት መከራን እንቀበላለን። በረከሰች፣ በተረገመች፣ በወደቀች ዓለም ውስጥ ስለምንኖር እንደ ሰው ያለ ልዩነት፣ ስለዚህ ብርቱ ሰልፍ ነው አለ። ብርቱ ምንድን ነው አለ? ትግል ነው ይላል። እሱ ብቻ አይደለም። ከሴት የተወለደ ሰው የሕይወት ዘመኑ ጥቂት ነች ይላል። እርሱም መከራ የሞላበት ነው ይላል። ማን? ሰው በአጠቃላይ። ስለዚህ መከራ የሰው ልጅ ታሪክ ነው። በሰው ልጅ ሕይወት ውስጥ ከገነት ከወጣ ጊዜ ጀምሮ የሰው ልጅ በልዩ ልዩ መከራ እንደ ሰው ያልፋል። እንደ ሰው ሁላችንም ያለ ልዩነት ቅዱሳን መሆን አልሆን ያለ ልዩነት በመከራ ውስጥ እናልፋለን። ያዕቆብ በፈርዖን ፊት ቆሞ ፈርዖን አየውና ተመለከተውና ስማ ያዕቆብ ዕድሜህ ስንት ነው አለው። ያዕቆብ ሲናገር ምን አለ? የእንግድነት ዘመኔ 130 ዓመት ነው፣ የሕይወት ዘመኔ ግን ጥቂት ክፉም ሆነብኝ። አያችሁ፣ የሰው ልጅ በምድር ላይ ሲኖር የሕይወት ዘመኑ አንዳንዴ ክፉ ነገር ያጋጥመዋል። ይሄ እንደ ሰው ነው። እንደ ሰው አጠቃላይ። ነገር ግን ደግሞ ከዚህ የተለየ ደግሞ መከራን የሚቀበሉ ሰዎች አሉ፣ ወይንም ደግሞ የህብረተሰብ ክፍሎች አሉ። እነሱ እነማን ናቸው ካላችሁኝ፣ ክርስቲያኖች፣ ቤተ ክርስቲያን በእነማን? የወንጌል ብርሃን ባልበራላቸው ሰዎች፣ የክርስቶስ ተከታይ ባልሆኑ ሰዎች ስለ ወንጌል ብለው የሚቀበሉት መከራ አለ። ይሄ ደግሞ ከዛኛው ለየት ያለ መከራ ነው። እንደ ሰው መከራ አለብን። እንደ ክርስቲያን ደግሞ ምን አለ? መከራ አለ። ይሄ በቤተ ክርስቲያን ታሪክ ውስጥ ቤተ ክርስቲያን በዘመናት መካከል ያለፈችበት መከራ ነው። መጽሐፍ ቅዱስ ግን ከዚህ ደግሞ የተለየ የሚለው ነገር አለው። የተለየ ነው ይላል። የሚገርማችሁ ነገር ይሄንን የሚናገረው መጽሐፍ ቅዱስ ነው። በምርምር በሳይንስ የተገኘ አይደለም። መጽሐፍ ቅዱስ ነው የሚናገረው። እኔ አንድ ነገር ልንገራችሁ። የእግዚአብሔር ቃል የተናገረው ነገር በሙሉ እውነት ነው። እውነት ነው። የሚገርመው ነገር መጽሐፍ ቅዱስ ብቻ መናገሩ አይደለም። ይሄን ቃል የተናገረው ማን ነው?
ኢየሱስ ክርስቶስ ራሱ ነው። ኢየሱስ ክርስቶስ ራሱ የተናገረው ነው። ማርቆስ ወንጌል ላይ ስትመለከቱት ምዕራፍ 13 ቁጥር 19 ኢየሱስ ክርስቶስ ሲናገር በዛች ወራት እግዚአብሔር ከፈጠረው ፍጥረት ጀምሮ እስካሁን ድረስ ደግሞም ወደፊት የማይሆን የመከራ አይነት ይሆናል አለ። ኢየሱስ ነው ያለው። ይሄ ታላቅ መከራ ይባላል አለ ይላል። ምን አይነት መከራ? እስከ ዛሬ ድረስ ሰው እንደ ሰው፣ ሰው እንዳማኝ ያልተቀበለውና ያላየው አይነት መከራ አለ። ይሄ ታላቁ መከራ ይባላል። ይሄ እንግዲህ ከፊት ለፊታችን የሚሆን ነው። በዘመናት ፍጻሜ፣ በዓለም ፍጻሜ አካባቢ የሚመጣ የመከራ አይነት ነው። ይሄ ታላቁ መከራ፣ ታላቁ መከራ የሚለውን መጽሐፍ ቅዱስ ሶስት ቦታ ላይ ይናገራል። በትክክል ታላቁ መከራ የምትለው ቃል አንደኛው በማቴዎስ ወንጌል ነው። ሁለቱ ደግሞ በራእይ መጽሐፍ ውስጥ ታገኙታላችሁ። ማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ታገኙታላችሁ። እንደዚሁም ደግሞ ራእይ ምዕራፍ 2 ቁጥር 22 እና ምዕራፍ 7 ቁጥር 14፣ ምዕራፍ 7 ቁጥር 14 ላይ እነዚህ እነማን ናቸው ብሎ ሲጠይቅ አንዱ ምን ብሎ ይመለሳል? እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ። ከታላቁ መከራ የመጡ ናቸው፣ በታላቁ መከራ ውስጥ አልፈው የመጡ ናቸው ይላል። እንግዲህ ይሄ ታላቁ መከራ ነው። ዛሬ የምንነጋገርበትና ዛሬ የምናየው ግን ከዚህ ሁለተኛውን ክፍል ነው። ሁለቱን በደንብ ማወቅ አስፈላጊ ነው። ምክንያቱም ሁለቱም ምንጫቸው ይለያያል፣ ተልኳቸው ይለያያል። ታላቁ መከራ የሚባለው ምንጩ ማን ነው? ሰይጣን ነው። አስፈጻሚው ማን ነው? የክርስቶስ ተቃዋሚ ሐሳዊ መሲህ የጥፋት እርኩሰት የሚባለው ነው የሚያስፈጽመው። በእነማን ላይ ነው የሚያመጣው ይሄንን ነገር ካላችሁ ደግሞ ለእርሱ በማይታዘዙ፣ ለእርሱ በማይገዙ፣ እርሱን በማይከተሉ፣ እርሱ ያለውን ነገር በማይቀበሉት ላይ የሚመጣ ነው ታላቁ መከራ። ሁለተኛው የእግዚአብሔር ቁጣ የሚባል ደግሞ አለ። የእግዚአብሔር ቁጣ ምንጩ እግዚአብሔር ነው። ከእግዚአብሔር ዘንድ የሚመጣ ቁጣ አለ ወደፊት። በእነማን ላይ ነው ይሄ ቁጣ የሚመጣው ካላችሁኝ ቀጥዬ እናገርበታለሁ። የእግዚአብሔር ቁጣ እንግዲህ በታሪክ መካከል ስታነቡና ስትመለከቱ እግዚአብሔር ተቆጣ ይላል። ወገኖቼ ልንገራችሁ፣ ቁጣ ማለት መቆጣት ማለት አንድ ሰው በሌላው ላይ ያለው ብስጭት ማለት ነው። ንዴት ማለት ነው። ቁጣ ማለት እከሌ ተቆጣ ሲባል ተበሳጨ ማለት ነው። እከሌ ተቆጣ ሲባል ተናደደ ማለት ነው። ብዙ ጊዜ ደግሞ ቁጣ የሚገለጸው በምንድን ነው? በቅጣት ነው። ከቁጣ በኋላ ምን አለ? ቅጣት አለ። እንግዲህ እግዚአብሔር በታሪክ መካከል የተቆጣበት ጊዜ አለ። ዘፍጥረት ምዕራፍ 19 ስታነቡ ቁጥር 24 ስታነቡ እግዚአብሔር በማን ላይ ተቆጣ? እግዚአብሔር የተቆጣው በሰዶምና በጎሞራ ላይ ተቆጣ። እግዚአብሔርም በሰዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ ይላል። በማን ላይ? በሰዶምና በጎሞራ ላይ። ለምን? እግዚአብሔር በሰዶምና በጎሞራ ላይ ተቆጣ። የሰዶምና የጎሞራ ሕዝቦች እግዚአብሔርን የሚያስቆጡ ነገር፣ እግዚአብሔርም ደስ የማያሰኘውን ነገር በፊቱ አደረጉ። ስለዚህ ምን ሆነ? እግዚአብሔር ምን አደረገ? ተቆጣ። ሲቆጣ ምን አደረገ? ከሰማይ እሳትና ዲን አዘነበባቸው። አያችሁ፣ ቁጣ ብዙን ጊዜ ወይንም ሁል ጊዜ የሚገለጠው በምንድን ነው? በቅጣት ነው። ይሄ ብቻ አይደለም። ዘኍልቍ መጽሐፍ ስትመለከቱ ምዕራፍ 11 ቁጥር 33 ላይ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። የእግዚአብሔርን ቁጣ በሕዝቡ ላይ ነደደ። አያችሁ፣ የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እናስ ከነደደ በኋላስ እግዚአብሔርም ሕዝቡን በታላቅ መቅሰፍት መታ።
ቁጣ የሚገለጸው በቅጣት ነው። ስለዚህ በዘመናት መካከል እግዚአብሔር እየተቆጣ ባስቆጡት ሰዎች ላይ ሲቀጣቸው እንመለከታለን። አሁን ግን የምናገረው ልንገራችሁ፣ የተለየ የእግዚአብሔር ቁጣ ነው። አሁን ግን የምናገረው በዓለም መጨረሻ አካባቢ፣ በዘመን መጨረሻ አካባቢ የሚመጣ አንድ ታላቅ ቁጣ አለ። የእግዚአብሔር ታላቅ ቁጣ አለ። ከዚህ በፊት እግዚአብሔር በቅጣት ከተገለጠበት የበለጠና የባሰ ትልቅ የእግዚአብሔር ቁጣ አለ። ይህም ቁጣ ወገኖቼ የሚፈሰው በነማን ላይ ነው? እግዚአብሔር በነማን ላይ ነው የሚቆጣው? ተቆጥቶስ እግዚአብሔር ቅጣቱን የሚያመጣው በነማን ላይ ነው? ማወቅ አለብን ወገኖቼ። ብዙዎቹ ይሄንን ቁጣ ከታላቁ መከራ ጋር ያገናኙታል፣ አንድ ያደርጉታል። ስለዚህ ምን ይላሉ? No፣ እግዚአብሔር ታላቁ መከራማ እኛ አንገኝም፣ እኛ የለንበትም፣ እግዚአብሔር ከዚህ ነገር ያስመልጠናል ይላሉ። ግን የእነዚህን ልዩነቶች ማወቅ ያስፈልጋል። እግዚአብሔር በእነማን ላይ ነው የሚቆጣው? መጨረሻ ላይ እግዚአብሔር በእነማን ነው የሚቆጣው? በዚህ በዓለም መጨረሻ ጊዜ በዘመን ፍጻሜ አካባቢ እግዚአብሔር በእነማን ላይ ነው የሚቆጣው? ቁጣውስ በእነማን ላይ ነው የሚፈሰው? ቅድም እንዳልኳችሁ ታላቁ መከራ በክርስቶስ ኢየሱስ ተከታዮች ላይ ነው፣ በቤተ ክርስቲያን ላይ ነው፣ በእስራኤል ላይ ነው፣ ክርስቶስ ኢየሱስን በሚከተሉ ላይ ነው። ወይንም ደግሞ ለአውሬው ባልሰገዱ፣ ለአውሬው ባልተገዙ፣ የሰይጣንን ሐሳብ ተቀብለው ባልተገበሩት ላይ ምን ይሆናል? የሐሳዊ መሲህ ወይንም ደግሞ የሰይጣን ቁጣ ይነዳል ብያችኋለሁ። ታላቁ ቁጣስ በእነማን ላይ ነው የሚሆነው? አንደኛ ታላቁ ቁጣ የሚሆነው በዓለም መጨረሻ አካባቢ እግዚአብሔር በዘመናት መካከል የሰጣቸውን እድል ባልተቀበሉ ሰዎች ላይ ነው። የክርስቶስ ኢየሱስን የወንጌል የጸጋውን ወንጌል በሰዓቱና በወቅቱ ተቀብለው ባላስተናገዱት ላይ የእግዚአብሔር ቁጣ ይፈሳል። የእግዚአብሔር ቁጣ ይፈሳል። የእግዚአብሔር ቁጣ የሚባል ነገር አለ ወገኖቼ። ዛሬ እንደ ቀላል የምናየው ነገር፣ ዛሬ ቸል ብለነው ያለውን ነገር እግዚአብሔር ምሕረትና የምሕረቱ እጅ በተዘረጋበት በዚህ ዘመን ላይ የሚነገረውን የሚሰበከውን አሁን ቤተክርስቲያን እንደምታደርገው ማለት ነው። ይሄን ወር እንዳደረገችው ይህንን የክርስቶስ ኢየሱስን ወንጌል፣ የጸጋውን ወንጌል፣ የማዳንን ወንጌል፣ ኢየሱስ ክርስቶስ ስለ ሰው ልጆች ሲል የከፈለውን ይህንን እውነት ተቀብለው ወደ ሕይወታቸው አስገብተው በዛው መሰረት ደግሞ ላልኖሩ ሰዎች ያቺ ቀን የመጨረሻ ቀን ትሆናለች። በዛች ቀን ላይ ደግሞ የእግዚአብሔር ቁጣ ይፈሳል። መጽሐፍ ቅዱስ የያዛችሁ ኢሳይያስ ምዕራፍ 13ን ታወጡልኛላችሁ። ትንቢተ ኢሳይያስ ምዕራፍ 13። ትንቢተ ኢሳይያስ ምዕራፍ 13። ትንቢተ ኢሳይያስ ምዕራፍ 13 ከቁጥር 6 ጀምሮ አነበዋለሁ። ከ6 እስከ 16 ያለውን ነው የማነበው። ምን ይላል? ቁጥር 6 ላይ የእግዚአብሔር ቀን ቀርቧልና አልቅሱ፣ ሁሉን ከሚችል አምላክ ዘንድ እንደሚመጣ ጥፋት ይመጣል። የእግዚአብሔር ቀን ቀርቧል። የእግዚአብሔር ቁጣ የሚገለጥበት ቀን ቀርቧል ማለት ነው። ስለዚህ እጅ ሁሉ ትዝላለች፣ የሰውም ሁሉ ልብ ይቀልጣል፣ ይደነግጡማል፣ ምጥና ሕመምም ይይዛቸዋል፣ እንደምትወልድ ሴትም ያምጣሉ። አንዱም በሌላው ይደነቃል፣ ፊታቸውም የነበልባል ፊት ነው። እነሆ ምድሪቱን ባድማ ሊያደርግ፣ ከዛ በኋላስ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል። ምልክቱ የእግዚአብሔር ቁጣ ሲመጣ፣ የእግዚአብሔር ቀን ሲመጣ እንዴት ነው የሚታወቀው? እንዴት ነው የሚገለጠው? የሰማይ ከዋክብትና ሰራዊቱ ብርሃናቸውን አይሰጡም። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም። ዓለሙም ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ።
የትዕቢተኞቹን ኩራት እሽራለሁ፣ የጨካኞቹንም ኩራት አዋርዳለሁ። የቀሩትም ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ከኦፌር ወርቅ ይልቅ የከበረ ይሆናል። ስለዚህ በሰራዊት ጌታ በእግዚአብሔር መዓት በጽኑ ቁጣም ቀንም ሰማያትን አነቃንቃለሁ፣ ምድርም ከስፍራዋ ትናወጣለች። እንደ ተባረረ ሚዳቆ ማንም እንደማይሰበስበው እንደ በግ መንጋ ሰው ሁሉ ወደ ወገኑ ይመለሳል፣ ሁሉም ወደ አገሩ ይሸሻል። የተገኘ ሁሉ የተወጋ ይሆናል፣ የተያዘ ሁሉ በሰይፍ ይወድቃል። ሕፃናቶችም በፊታቸው ይጨፈጨፋሉ፣ ቤታቸውም ይበዘብዛሉ፣ ሚስቶቻቸውም ይነወራሉ። ይሄ የታላቁ መከራ ምልክት ነው። በኃጢአተኞች ላይ ይላል የእግዚአብሔር ቁጣ ይገለጣል። ይሄ የእግዚአብሔር ቁጣ በሚመጣበት ሰዓት መታወቂያው ምንድን ነው? ምልክቱ ምንድን ነው? ምልክቱ ቅድም እንዳነበብኩላችሁ ምን ያደርጋል ይላል? ፀሐይ በወጣች ጊዜ ብርሃን አትሰጥም፣ ጨረቃም እንደዚሁ ይሆናል፣ ከዋክብቶችም እንደዚሁ ይሆናሉ። ያን ጊዜ የእግዚአብሔር ቁጣ መታያ ወይንም ደግሞ መጀመሪያ ይሆናል። ምልክት አለው። በኋላ በዝርዝር አሳያችኋለሁ። እንዳልኳችሁ ባለፈው ስናጠና እንደተነጋገርነው የጥፋት ርኩሰት በተቀደሰው ስፍራ ላይ በቆመ ጊዜ አንባቢው አስተውል ይላል። ለምን? ያን ጊዜ የታላቁ መከራ መጀመሪያ ነው ይላል። የዚህ የእግዚአብሔር ቁጣ መነሻው ወይም መጀመሪያው ማሳያው ምንድን ነው ሲባል ፀሐይ ብርሃኗን አትሰጥም፣ ከዋክብቶችም ይወድቃሉ፣ የሰማይ ኃይሎች መናወጥ ይጀምራሉ። ያ የእግዚአብሔር ቁጣ ምልክት ማሳያ ነው። ሌላ አንድ ቦታ ላንብላችሁ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 31። ትንቢተ ኢዩኤል ምዕራፍ 2 ቁጥር 31 ላይ ስታነቡ እንደዚህ የሚል ቃል ታገኛላችሁ። ቁጥሩን እናንተ ጻፉ፣ እኔ ላንብላችሁ። ምን ይላል? ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። አያችሁ፣ ይሄ ማሳያ ነው። ምልክቶች ናቸው። የእነዚህን አፈጻጸም ቅደም ተከተላቸውን አፈጻጸም በሚቀጥለው አሁን ቀጥዬ አሳያችኋለሁ። ስለዚህ የእግዚአብሔር ቁጣ የሚባል ቀን አለ። እግዚአብሔር ኃጢአተኞችን የሚበቀልበት፣ እግዚአብሔር የክርስቶስን ኢየሱስን የጸጋ ወንጌል አልቀበልም ያሉት፣ አሁን ለቀለዱበት፣ አሁን ላሾፉበት፣ አንድ ቀን ግን እግዚአብሔር ምን ያደርጋል? በበቀል ይገለጣል። ይህን ወንጌል ተቀብላችሁ ከዚህ ቁጣ ያመለጣችሁ እናንተ ደስ ይበላችሁ። ክብር ለእግዚአብሔር ስጡ እስኪ። ሃሌሉያ። ሐዋርያው ጳውሎስ በጻፈው መልእክቱ ላይ ኤፌሶን ምዕራፍ 5 ቁጥር 6 ላይ ምን ይላል? ኤፌሶን ምዕራፍ 5 ቁጥር 6ን ስታነቡ ሐዋርያው ጳውሎስ ስለ ታላቁ መከራ ሲናገር ምን ብሎ ይናገራል? ከዚህም የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል። አያችሁ፣ ከዚህም የተነሳ በእነማን ላይ? በማይታዘዙ ልጆች ላይ፣ ለክርስቶስ ኢየሱስ ወንጌል አልታዘዝም ባሉት ላይ፣ ይህንን የጸጋውን ወንጌል ባክፋፉት ላይ ምን ያደርጋል አለ? የእግዚአብሔር ቁጣ ይመጣልና እያለ ይናገራል። የእግዚአብሔር ቁጣ። የራእይ መጽሐፍ ስታነቡ ራእይ ምዕራፍ 6 ቁጥር 17ም እንደዚህ ይላል። ራእይ ምዕራፍ 6 ቁጥር 17ን ስታጠኑ እንደዚህ የሚል ቃል ታገኛላችሁ። ታላቁም የቁጣው ቀን መጥቷልና ማንስ ሊያቆመው ይችላል? አያችሁ ወገኖቼ፣ በዘመን ፍጻሜ አካባቢ ከዚህ በፊት ታይቶና ተሰምቶ በማይታወቅ አይነትና መንገድ የእግዚአብሔር ቁጣ ይመጣል፣ ይገለጣል። በእነማን ላይ ነው የሚመጣው ካላችሁኝ፣ አንደኛ የክርስቶስ ኢየሱስን የጸጋውን ወንጌል ባልተቀበሉት ላይ። ራእይ ምዕራፍ 16 ቁጥር 1 ላይ፣ ራእይ ምዕራፍ 16 ቁጥር 1 ስትመለከቱ ደግሞ እንደዚህ የሚል ቃል ታገኛላችሁ። ለሰባቱም መላእክት ሂዳችሁ የእግዚአብሔር ቁጣ ጽዋዎችን በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። የእግዚአብሔር ቁጣ ጽዋዎችን አፍስሱ። በማን ላይ? በምድር ላይ በሚኖሩት ላይ። በእነማን ላይ? የክርስቶስ ኢየሱስን ወንጌል ባልተቀበሉት ላይ። ስለዚህ የእግዚአብሔር ቁጣ የሚገለጠው በእኔና በእናንተ አይደለም። የእግዚአብሔር ቁጣ የሚገለጸው በቤተ ክርስቲያን ላይ አይደለም። የእግዚአብሔር ቁጣ የሚገለጠው በቅዱሳን ላይ አይደለም። ነገር ግን በእነማን ላይ ነው? የክርስቶስ ኢየሱስን ወንጌል ባልተቀበሉ።
ዛሬ ይቻላል። ዛሬ ጊዜ አለ። ነገር ግን ይሄ የጸጋ ዘመን የሚያበቃበት ጊዜ አለ። ከዛ በኋላ እግዚአብሔር የሚገለጠው በምህረቱ ሳይሆን፣ እግዚአብሔር የሚገለጠው በክርስቶስ ኢየሱስ በሰጠን ጸጋ ሳይሆን፣ እግዚአብሔር የሚገለጠው በምንድን ነው ካላችሁኝ፣ በቁጣ ይገለጣል። ይሄ ለየት ያለ ቁጣ ነው። ከታላቁ መከራ ጋር አይገናኝም። ሁለተኛስ በእነማን ላይ ነው? ሁለተኛ ይሄ ቁጣ የሚገለጠው፣ ይህም የእግዚአብሔር ቁጣ የሚገለጠው በእነማን ላይ ነው ካላችሁኝ፣ ለአውሬውና ለምስሉ የሚሰግዱ፣ በግንባራቸውና በእጆቻቸውም ደግሞ ምልክቱን ለተቀበሉት ላይ ነው። ባለፈው ስናጠና ወይንም ደግሞ አሁን ቀጥዬ ስለዚህ ነገር እናገራለሁ። ይሄ የክርስቶስ ተቃዋሚ የሚባለው ሲመጣ የሚያሰራው ምስል አለው፣ የሚያሰራው ሐውልት አለው። ስለዚህ ምንድን ነው ይላል? ለዚያ ሐውልት ማንም ሰው እንዲሰግድ ያዛል። ታስታውሳላችሁ? ትንቢተ ዳንኤል ምዕራፍ 3 ላይ፣ ምዕራፍ 3 ይሄ ንጉሥ ናቡከደነፆር የሰራው ዱራ በሚባለው ሜዳ ላይ ቁመቱ ስንት ነው? 60 ክንድ፣ ስፋቱ 6 ክንድ የሆነ አንድ ምን አሰራ ይላል? አንድ ጣዖት አሰራ፣ አንድ ምስል አሰራ። ያንን ምስል ካሰራ በኋላ ምን አለ እሱ አዋጅ ሲናገር፣ በዛ በዱራ ስብሰባ ላይ፣ በዱራ ሜዳ ላይ ህዝቡን በሙሉ ሰበሰበና ከየአውራጃው ከየወረዳው ሁሉን ጠራና ምን ብሎ ተናገረ? እንግዲህ ዘፈን ስትሰሙ፣ ክራር ስትሰሙ፣ እምቢልታ ስትሰሙ፣ መሰንቆ ስትሰሙ፣ የዘፈን ነገር በምትሰሙበት ሰዓት ምን አድርጉ አለ? ወድቃችሁ ለዚህ ምስል ስገዱ አለ። ካልሰገዱስ? ካልሰገዳችሁ ሰባት እጥፍ በሚነድ እሳት ውስጥ ትጣላላችሁ አሉ። እንደዚህ ማለት ነው። በዚህ በዘመን መጨረሻ አካባቢ ይሄ የክርስቶስ ተቃዋሚ የሚያሰራው ምስል አለ። ስለዚህ ሰው ሁሉ ለዛ ምስል እንዲሰግድ ያዛል። ያንን ሰምተው ለዚህ ለጣዖት የሰገዱ፣ ደግሞም የእርሱን ምልክት፣ የስሙ ቁጥር ወይንም ደግሞ የስሙ ቁጥር ያለበትን ምልክት በግንባራቸው ላይ የሚቀበሉ፣ በእጃቸው ላይ ደግሞ የሚደረጉ እነዚያን በሙሉ የሚቀጣበት የእግዚአብሔር ቁጣ አለ። አልሰግድም፣ ምልክቱንም አናረግም፣ ለምስሉም አንሰግድም፣ እኛ የእስራኤል አምላክ ልጆች ነን፣ እኛ የክርስቶስ ተከታዮች ነን፣ እኛ ቤተ ክርስቲያን የክርስቶስ ነች ብለው በሚሉት ላይ የክርስቶስ ተቃዋሚ ወገኖቼ በእነርሱ ላይ በጭካኔ ያለ ርኅራኄ መከራ እንደሚያሳያቸው በሚሰግዱት ላይ ደግሞ የእግዚአብሔር ቁጣ ይመጣል። ስለዚህ የእግዚአብሔር ቁጣ በእነማን ላይ ነው የሚነደው ካላችሁኝ፣ በእነዚህ ላይ ነው፣ ለምስሉ በሚሰግዱ ላይ። ይሄ ሐሳዊ መሲህ በሚያሳየው በኋላ ይሄ ምልክት 666ን ያለበት ምልክት ነው እንጂ 666 አይደለም። ብዙዎቻችን የምናስበውና የምንገምተው 666 666 አይደለም። ይሄ 666 የሚለው ቁጥር ያለበት ምልክት ነች። አንብቡት ራእይ 13 ላይ የስሙ ቁጥር ያለበትን ምልክት ነው የሚለው። ያንን ያስገድዳል እንዲያደርግ። ያንን ተቀብለው እሺ ብለው ላደረጉ በግንባራቸው ላይ ይሄ ምልክት ልንገራችሁ፣ ስውርም አይደለም፣ ድብቅም አይደለም፣ ተሸሽጎ የሚቀመጥ አይደለም። በፊት ለፊት በደንብ የሚታይ ነው። በደንብ ይታያል፣ በደንብ ይታያል። የሚሰወርም አይደለም፣ የሚቀበርም አይደለም፣ የሚደበቅም አይደለም። ምናልባት ለመያዝ እንዲመች ከውስጥ የሚቀበር ነገር ይኖረዋል እንጂ ፊት ለፊት የሚታይ ነው። ያንን የተቀበሉ፣ እሺ ብለው ተቀብለው በግንባራቸውና በእጃቸው ያደረጉ፣ እሺ ብለው ተቀብለው ለሰገዱ በእነሱ ላይ የእግዚአብሔር ቁጣ ይነዳል። እግዚአብሔር በቁጣው ይመጣል። የእግዚአብሔር ቁጣ ይፈሳል። ራእይ ምዕራፍ 14፣ ራእይ መጽሐፍ ላይ ምዕራፍ 14 ላይ እንደዚህ የሚል ቃል ታገኛላችሁ። ራእይ ምዕራፍ 14 ከቁጥር 9 እስከ 10። ሶስተኛው መልአክ ተከተላቸው፣ በታላቅ ድምፅም እንዲህ እያለ፣ ምን እያለ?
ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንና መላእክትና በበጉ ፊትም በእሳትና በዲን ይቃጠላል። በእነማን ላይ ነው? ቅድም እንዳነበብኩላችሁ ለአውሬውና ለምስሉ የሚሰግድ በግንባሩ ወይንም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ምን አለ? በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። የእግዚአብሔር ቁጣ በእርሱ ላይ ምን ያደርጋል? ይፈሳል። ይሄ የእግዚአብሔር ቁጣ ነው። ከታላቁ መከራ ጋር አይገናኝም። የእግዚአብሔር ቁጣ የሚገለጠው በእነዚህ ላይ ነው። ስለዚህ ወገኖቼ የእግዚአብሔር ቁጣ በኃጢአተኞች፣ የእግዚአብሔርን የማዳን ወንጌል ባልተቀበሉና ለአውሬውና ለምስሉ ለሰገዱ እንዲሁም በግንባሮቻቸውና በእጃቸው ላይ የአውሬውን ምልክት በተቀበሉት ላይ ሲሆን፣ ታላቁ መከራ ግን ምንጩ ሰይጣን ወኪሉም የክርስቶስ ተቃዋሚ ሲሆን የሚመጣው በእነማን ላይ ነው? ለእርሱ በማይታዘዙ፣ ለእርሱ በማይገዙ፣ በሌላ ቋንቋ በቤተ ክርስቲያን ላይና በእስራኤል ላይ ነው። ወገኖቼ የሁለቱ መከራዎች አፈጻጸማቸው፣ ቅደም ተከተላቸው ወይንም ዓላማቸውና ተልእኮ ይለያያል። ደጋግሜ ነግሬያችኋለሁ። ደጋግሜ የምነግራችሁ በደንብ እንድትረዱኝ ነው። ይለያያል። ታላቁ መከራ ሌላ ነው። የእግዚአብሔር ቁጣ ሌላ ነው። ሰዎች ሁለቱን አንድ ስለሚያደርጓቸው በመጨረሻው ዘመንማ ይሄ ከመፈጠሩ በፊት ቤተ ክርስቲያን ትነጠቃለች፣ እኛ አንኖርም ይላሉ። ነገር ግን ሁለቱም ይለያያሉ። አዎ በእግዚአብሔር ቁጣ ሰዓትና ጊዜ እኛ አንኖርም፣ በታላቁ መከራ ጊዜ ግን እኛ እንኖራለን። አፈጻጸማቸውን እንዴት እንደሆነ ቅደም ተከተላቸውን ላሳያችሁ። ማቴዎስ ወንጌል ምዕራፍ 24ን አውጡልኝ። ማቴዎስ ወንጌል ምዕራፍ 24ን አውጡልኝና የእነዚህ ሁለቱ ክስተቶች ቅደም ተከተላቸውን አፈጻጸማቸውን እናያለን። እንግዲህ እስካሁን እንደተናገርኩት ታላቁ መከራ ሌላ ነው፣ የእግዚአብሔር ቁጣ ደግሞ ሌላ ነው። ምዕራፍ 24ን አውጡልኝ ማቴዎስ ወንጌል። ኢየሱስም ከመቅደሱ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? እውነት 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 እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻስ ምልክቱ ምንድን ነው አሉት። ሁለት ደቀ መዛሙርቱ ብቻ ተለይቶ ነው የመጡት። ምን አሉት? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ይሄ ማለት በሌላ አነጋገር የዓለም መጨረሻ የሚያልቀው መቼ ነው? ኢየሱስ ሲመጣ ነው። የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? እንዴት ነው የሚሆነው? የዓለም መጨረሻ የሚሆነው ኢየሱስ ሲመጣ ነው። ይሄን አሳያችኋለሁ ሌላ ጊዜ። ኢየሱስም መልሶ እንዲህ አላቸው። ከዛ በፊት ግን የደቀ መዛሙርቶች ጥያቄ፣ የደቀ መዛሙርቶች አነጋገር ምንድነው? ልክ ቁርጥ የሚል ቀንና ጊዜ የፈለጉት። የዓለም መጨረሻ የሚባለው አንድ ቁርጥ ያለበት ቀን ነው አይደለም። ኢየሱስ ግን ሊነግራቸው የፈለገው የዓለም መጨረሻ ቁርጥ ያለ ቀን ሳይሆን ሂደት ነው። ስለዚህ እንደዚህ ይሆናል አላቸው። ቁጥር 4 ላይ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል።
ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው። በዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ። እርስ በርሳቸው ሲል ምንድነው? ክርስቲያን በክርስቲያን ማለት ነው። ከውጭ የሚመጣ ነገር አይደለም። እርስ በርሳቸው ይሰጣጣሉ። ይሄ ምልክት ነው። ወንድም ወንድሙን አሳልፎ ይሰጣል። ክርስቲያን ክርስቲያኑን አሳልፎ ይሰጣል። ይንሸራተታሉ፣ ይደክማሉ። ስለዚህ እርስ በርሳቸው አሳልፈው ይሰጣጣሉ። በዛን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ይሄ በዘመናት መካከል በቤተ ክርስቲያን ታሪክ ውስጥ ምን የሆነ ነው? እየተፈጸመ ያለው ነው። እያየነው ያለ ነው። በዛን ጊዜ ብዙዎች ይሰነካከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች እያለ ይሄ በዘመናት መካከል ቤተ ክርስቲያን ያየችው ያለፈችበት አሁንም እያለፈችበት ያለ የቤተ ክርስቲያን የቅዱሳን መከራ ነው። ቀላል አይደለም። እርስ በርስ አሳልፎ መሰጣጣት ማለት መከራ ነው። ሐሰተኛ ነቢያት ተነስተው ሲያስቱን ማለት መከራ ነው፣ ችግር ነው። መቼም ደስታ አይደለም፣ መቼም ሰላም አይደለም። ኢየሱስ ክርስቶስ ሲናገር ከዛ በኋላ እስከ መጨረሻው የሚጸና እሱ ግን ምን ይላል? ይድናል። ይሄ ምልክት አይደለም፣ ምክር ነው። እስከ መጨረሻው የሚጸና ምን ማለት ነው? እስከ መጨረሻው በዛ መከራ ውስጥ አልፎ የሚሄድ ምን ማለት ነው? ኢየሱስ ክርስቶስ እስኪመጣ ድረስ፣ እስኪገለጥ ድረስ ጸንቶ ያለ ወይንም ደግሞስ እሱ ራሱ ወደ ጌታ እስከሚሄድ ድረስ የሚጸና ሰው እርሱ አሕዛብም ሁሉ ምስክር እንዲሆን ይላል። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዛን ጊዜ ምን ይላል አለ? መጨረሻው ይመጣል። መጨረሻው ማለት ምን ማለት ነው ወገኖቼ? ይሄ መንግስት ወንጌል በዓለም ላይ ከተሰበከ በኋላ መጨረሻው ይሆናል። መጨረሻው ማለት ሌላ ጊዜ የምነግራችሁ ያቺ ለብቻ ተለይታ የቀረችው አንዷ ሱባኤ የምትጀምርበት ማለት ነው። ለመሆኑ ይህ ወንጌል በዓለም ላይ ሁሉ መሰበኩን እኛ እንዴት እናውቃለን? እኛ አናውቅም። ይህ ወንጌል እሱ ሲናገር ሰምታችኋል። ይህ የመንግስት ወንጌል በዓለም ሁሉ ከተሰበከ በኋላ ምን ይሆናል አለ? መጨረሻው ይሆናል። ይሄ ወንጌል በዓለም ላይ ሁሉ መሰበኩን የሚያውቀው ማን ነው? እግዚአብሔር ነው። ምን ማለት ነው? ከዚህ በኋላ ቀጥሎ በሚሆነው ነገር ላይ ራሱን ችሎ አውቆ ተረድቶ ውሳኔ መወሰን ይችላል የሚለውን ነገር የሰው ልጆች ሁሉ ከገባቸውና ከተረዱ በኋላ ምን ይሆናል አለ? መጨረሻው ይጀምራል። ከዚህ ቀጥሎ ባለው ነገር ላይ ለሚመጣው ነገር አይ ለምስሉ አልሰግድም፣ አይ መከራውን እቀበላለሁ፣ አይ በሰይፍ እታረዳለሁ ብሎ መወሰን እስኪችል ድረስ፣ አይ ነገሩ ገብቶኛል፣ ቢሆንም እኔ በዚህ መከራ ውስጥ ማለፍ አልፈልግም፣ ስለዚህ ከሐሳዊ መሲህ ጋር ተስማምቼ ይችን ጊዜ ማሳለፍ እፈልጋለሁ ብሎ በራሱ መወሰን እስኪችል ድረስ የመንግስት ወንጌል ይሰበካል። ከዛ በኋላ ቀጥሎ ምንድን ነው ያለው ኢየሱስ ክርስቶስ? ከዛ በኋላ ተመልከቱ። እስካሁን ድረስ የተነገረው ነገር በሙሉ፣ እስካሁን ድረስ ያነበብኩላችሁ በሙሉ ምንድን ነው? ቤተ ክርስቲያን በዘመናት መካከል ያሳለፈችው፣ ያየችው፣ አሁንም እያለፈችበት ያለ የመከራ አይነት ነው፣ የጭንቀት አይነት ነው። በግል ሕይወታችን በቤተ ክርስቲያን እንደ ቅዱሳን እያለፍንበት ያለው መከራ ነው እስካሁን ድረስ ያለው። ከላይ ያነበብኩላችሁ በሙሉ ቀላል አይደለም። ህዝብ በህዝብ ላይ ይነሳል፣ ጦርነትን ትሰማላችሁ። ይሄ መከራ ነው። መከራ ነው። መንግስት በመንግስት ላይ ይነሳል፣ የጦርነት ወሬ ትሰማላችሁ። መከራ ነው።
ነገር ግን ይላል ቁጥር 15 ላይ እንደዚህ ይላል፣ እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ፣ አንባቢው አስተውል። እስከ ዛሬ ካሳለፈችው በላይ ቤተ ክርስቲያን፣ ነገር ግን ይልና ምልክት ይናገራል። ምልክት ይናገራል። ወገኔ ልንገራችሁ፣ ይሄ የመንግስት ወንጌል በዓለም ላይ ተሰብኮ ማለቁን እኛ የምናውቅበት መንገድ መቼ ነው ካላችሁኝ፣ የክርስቶስ ተቃዋሚ የሰላም ስምምነት የሚባለውን ከእስራኤል ጋር የተፈራረመበት ቀን፣ ያን ጊዜ ምን ማወቅ አለብን? የመንግስት ወንጌል በሙሉ በዓለም ላይ ተሰብኳል። ምክንያቱም ያን ጊዜ መጨረሻው ይጀምራል። ይሄ የሰላም ስምምነት የሚባለው ነገር በኋላ እናነበዋለን። ስለዚህ በነቢዩ በዳንኤል የተባለው የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። ምን ማለት ነው ይሄ? መቼ ነው የሚቆመው? ይህ የጥፋት ርኩሰት በተቀደሰው ስፍራ ላይ መቼ ነው የሚቆመው? ትንቢተ ዳንኤል ጋር ሂዱ። ይሄንን ምዕራፍ 24ን በእጃችሁ ያዙት፣ እመለስበታለሁ። ትንቢተ ዳንኤል እንግዲህ ኢየሱስ ክርስቶስ የተናገረው አስተውሉ ያለው መቼ ነው? ትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ ስትሄዱ ምን ብሎ ይናገራል? ምዕራፍ 9 ቁጥር 27 ላይ ምን ይላል? እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ለአንድ ሱባኤ ያደርጋል። ማን? ይሄ ክርስቶስ ተቃዋሚ ጽኑ ቃል ኪዳን፣ የሰላም ስምምነት፣ የሰላም ቃል ኪዳን ለአንድ ሱባኤ ያደርጋል። ይሄ የክርስቶስ ተቃዋሚ የሰላም ስምምነት ለአንድ ሱባኤ ያደርጋል ነው የሚለው። አንድ ሱባኤ ማለት ስንት ማለት ነው? 7 ዓመት ነው። ልንገራችሁ ወገኖቼ፣ ብዙ ጊዜ የሰላም ስምምነት ወይንም ልዩ ልዩ ስምምነቶች ሲፈራረሙ ሰምተን እናውቃለን። አይደለም? ሰምተን አናውቅም? ነገር ግን እስከ ዛሬ ድረስ የሰማነው ስምምነቶች ለ5 ዓመት፣ ለ6 ዓመት ተብሎ ወይንም ለ7 ዓመት ተብሎ የሚፈረሙ ስምምነቶች አይደሉም። በከሌና በከሌ መካከል የሰላም ስምምነት ተፈረመ። ገደብ አለው? ገደብ አለው ወይ? የለውም። ይሄ ግን ይላል ለአንድ ሱባኤ ነው ይላል፣ ወይንም ደግሞ ለ7 ዓመት ነው ይላል። ምክንያቱም ከ7 ዓመት በኋላ የሱ አይደለችም። ከ7 ዓመት በኋላ ሌላ ነገር ታሪክ ነው የሚፈጠረው። ስለዚህ ለ10 ዓመት ማድረግ አይችልም፣ ለ8 ዓመት ማድረግ አይችልም። ለምንድን ነው? ለ7 ዓመት። ያቺ የ7 ዓመቷ መጨረሻ የዓለም መጨረሻ ነች። ከዛ በኋላ ሰይጣን በምድር ላይ ስልጣን አይኖረውም። ስለዚህ ምን ይላል? ለአንድ ሱባኤ የሰላም ስምምነትን ያደርጋል ካለ በኋላ ምን ይላል ቀጥሎ? በሱባኤውም እኩሌታ መስዋዕቱን እና ቁርባኑን ያስቀራል፣ በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይሆናል። በሱባኤው እኩሌታ ላይ የገባውን የሰላም ስምምነት ምን ያደርገዋል? ያፈርሰዋል። የሰማችሁ ነው። ያፈርሰዋል። ለ7 ዓመት የሰላም ስምምነት ተፈራርመዋል። ለምንድን ነው የሰላም ስምምነት የተፈራረሙት ብላችሁ ብትጠይቁኝ ሌላ ጊዜ የማስተምራችሁ ነው። ከዛ በፊት እስራኤልን የሚወሩ፣ እስራኤልን ያላትን ሀብቶቿን ንብረቶቿን ለመዝረፍ አገራት ተሰባስበው፣ አገራት ተጠራርተው የእስራኤልን ተራራ መጥተው ይከቡታል። እስራኤል አትችለውም መዋጋት። ነገር ግን እግዚአብሔር በእስራኤል ላይ የተቀደሰ አምላክ መሆኑን ወይንም ደግሞ እግዚአብሔር የእስራኤል አምላክ መሆኑን፣ እግዚአብሔር የእስራኤል ታዳጊ መሆኑን ለማሳየት እስራኤል አንድ ጥይት ሳትተኩስ እግዚአብሔር እስራኤልን የከበቧትን ጠላቶቿን በሙሉ ያጠፋቸዋል፣ ይመታቸዋል። ከዛ በኋላ ነው ሐሳዊ መሲህ የሚነሳው። ከነሱ የተረፉትን ይዝና በቃ እስራኤል ሆይ ከአንቺ ጋር ሰላምን እንፈልጋለን፣ እንስማማ፣ በአንቺና በእኛ መካከል የሰላም ስምምነት ይሁን ተብሎ ለ7 ዓመት ይፈረማል። ነገር ግን ለ7 ዓመት የተፈረመው ይህ የሰላም ስምምነት መሀል ላይ ይፈርሳል።
እንዴት ነው የሚያፈርሰው? ወገኖቼ፣ እዚሁ ላይ ምዕራፍ 11 ስትመለከቱ፣ ትንቢተ ዳንኤል ምዕራፍ 11፣ ባለፈው አንብቤላችኋለሁ፣ ቁጥር 31 ላይ እንደዚህ ይላል። እዚሁ ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ከእርሱም ጋር ሰራዊቶች ይቆማሉ። ብቻውን አይደለም። ይሄ የክርስቶስ ተቃዋሚ ብቻውን አይደለም። ሰራዊት አለው፣ ተከታይ አለው፣ አጃቢ አለው። ከእርሱ ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ። በቤተ መቅደስ አካባቢ፣ በእግዚአብሔር መመለኪያ፣ በእግዚአብሔር ማደሪያ ቤተ መቅደስ አካባቢ መደረግ የማይገባውን፣ መሰራት የማይገባውን፣ መፈጸም የማይገባውን ነገር ያረጋሉ፣ ያረክሱታል። ከዛስ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ። የዘወትር መስዋዕቱን፣ በቤተ መቅደስ ውስጥ ይቀርብ የነበረውን መስዋዕቱን፣ በቤተ መቅደስ ውስጥ ይቀርብ የነበረውን ወገኖቼ መባና መስዋዕቱን ይከለክላሉ። እሱ ብቻ አይደለም፣ በቤተ መቅደስ ውስጥ የጥፋት ርኩሰት ያቆማሉ። በቤተ መቅደስ ውስጥ የእርሱ ይሁን የማን የማይታወቅ ጣዖት ይቆማል። የተከተላችሁ ነው? ግልጽ ነው። ያቆማል። ቃል ኪዳኑን የሚበድሉትን በማታለል፣ የሚታለሉትን ደካሞችን፣ መታለል የሚገባቸውን ሰዎች እያታለለ ለራሱ ያደርጋቸዋል። የማይታለሉት ግን፣ ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ደግሞ ያደርጋሉ። እዩ ልንገራችሁ፣ የ7 ዓመቱ ስምምነት ሲጀመር ሐሳዊ መሲህ በውጭ ነው ያለው፣ በውጭ ነው። ወደ ቤተ መቅደስ አልገባም። ነገር ግን የስምምነቱ እኩሌታ ላይ ሲሆን ግን ምን ያደርጋል ይላል? ቤተ መቅደስ ውስጥ ይገባል። በቤተ መቅደሱ ሲደረግ የነበረው ስርዓቶችን በሙሉ ይከለክላል፣ ያስቆማል። ከዛ በኋላስ ምንድን ነው የሚያደርገው? ሐዋርያው ጳውሎስ በጻፈው መልእክቱ ላይ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ምን ብሎ ይናገራል? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ካስቆመ በኋላ ምን ይላል? እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ፣ አያችሁ፣ ከዚህ በፊት ውጭ ነው የነበረው። በሱባኤው መካከለኛ ጊዜ ግን ቤተ መቅደስ ውስጥ ይገባል። ቤተ መቅደስ ውስጥ ገብቶ ምንድን ነው የሚያደርገው? እኔ እግዚአብሔር ነኝ፣ በቃ ሌላ እግዚአብሔር የለም፣ እኔ ነኝ። ስለዚህ ለእግዚአብሔር የምታደርጉትን ነገር፣ የምታቀርቡትን መስዋዕታችሁን፣ መባችሁን፣ ቁርባናችሁን አቁሙ። ለምን? እኔ ነኝ። አቁሙ። ከዛ በኋላስ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ፣ አያችሁ፣ ገብቶ ይቀመጣል። አምላክ ከተባለ ሁሉ፣ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ ያደርጋል። ከኔ በላይ ማንም የለም ይላቸዋል። አሁን በዛች እኩሌታ ላይ ቤተ መቅደስ ይገባል። መጀመሪያ ሲጀምር ተፈራረመ። 3 ዓመት ተኩል ዝም አለ። ከ3 ዓመት ተኩል በኋላ ግን ምን ያደርጋል ይላል? ቤተ መቅደስ ውስጥ ይገባና ይቀመጣል። እኔ ነኝ ይላል። ታስታውሳላችሁ ዳሪዮስ፣ ትንቢተ ዳንኤል ምዕራፍ 6 ላይ እነዛ ሹማምንቶች መጥተው ለዳሪዮስ፣ ንጉሥ ሆይ 1000 ዓመት ንገስ፣ ማንም እስከ 30 ቀን ድረስ ካንተ በስተቀር ለማንም እንዳይጸልይ፣ ወደ ማንም እንዳይጮህ፣ ይሄን ባደረገ ሰው ላይ ደግሞ የሞት ፍርድ ወደ አንበሳ ጉድጓድ ይጣል ብለው ዳሪዮስን በእግዚአብሔር ቦታ ላይ ምን አደረጉት? አስቀመጡት። ልክ እንደዚያ ነው። ልክ 3 ዓመት ተኩል በኋላ እሱ ቤተ መቅደስ ውስጥ ይገባና እኔ እግዚአብሔር ነኝ ይላል። በቃ ረፉ።
ባለፈው ሳምንት እንደምታስታውሱት ይሄ አውሬው፣ ይሄ የክርስቶስ ተቃዋሚ ከዘንዶው ስልጣን፣ ኃይልና ገዥነት ተሰጥቶታል። እኔ ነኝ ይላል። ያን ጊዜ ነው ኢየሱስ ክርስቶስ ሲናገር ይችን ነው የሚናገረው። እዚህ ማቴዎስ 24 ላይ ምን ብሎ ይናገራል? ቁጥር 15 ላይ፣ አሁን ባነበብኩላችሁ ቁጥር 15 ላይ እንግዲህ ይላል፣ በነቢዩ በዳንኤል ቅድም ያነበብኩላችሁ የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ፣ አንባቢው ያስተውል። ምን አድርጎ አለ? አስተውሉ። በቤተ መቅደስ ውስጥ ገብቶ እኔ ነኝ እግዚአብሔር ማለት ሲጀምር ያን ጊዜ አስታውሱ፣ ያን ጊዜ አስተውሉ፣ ያን ጊዜ ተረዱ። ለምን? ምክንያቱም ያን ጊዜ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ውስጥ ገብቶ ቆሞ ሲናገር፣ የጥፋት ርኩሰቱን አቁሞ፣ ምስሉን አቁሞ፣ ከእንግዲህ በኋላ መስዋዕት የለም፣ ከእንግዲህ በኋላ መባ የለም፣ ከእንግዲህ በኋላ ቁርባን የለም፣ ሁሉ ነገር ወደ እኔ ማለት ሲጀምር ተጠንቀቁ አለ። ምን አድርጉ አለ? ተጠንቀቁ፣ አስተውሉ። ለምን? በዛን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በከተማም ያለ በቤቱ ያለው ሊወስድ አይውረድ። በቃ ሽሹ። ምክንያቱም ይሄ የታላቁ መከራ መነሻው ጥንስሱ ከተማ ላይ ስለሆነ፣ ኢየሩሳሌም ከተማ ላይ ስለሆነ፣ ከዛ አካባቢ ሽሹ፣ ራቁ። በሰገነት ያለው በቤቱ ያለው ሊወስድ አይውረድ፣ በእርሻም ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዛች ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ምክንያቱም እንደፈለጉት መሸሽና መሮጥ አይችሉም። ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ምን አድርጉ ይላል? ጸልዩ። ለምን? በሰገነት ያለው በቤቱ ያለው ሊወስድ አይውረድ፣ በእርሻም ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዛች ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ምክንያቱም እንደፈለጉት መሸሽና መሮጥ አይችሉም። ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ምን አድርጉ ይላል? ጸልዩ። ለምን? የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ምን ያደርጋል? አስተውሉ፣ ተረዱ። ነቢዩ ዳንኤል የተናገረውን ትንቢት አስታውሱ አላቸው። ለምን? ቁጥር 13 ላይ፣ ቁጥር 21 ላይ በዛን ጊዜ ይላል ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቁ መከራ ይሆናል። እናስ እነዛን ቀኖችስ ባያሳጥር ሥጋ የለበሰ ሁሉ ባልዳነ ነበር። እግዚአብሔር በ3 ዓመት ተኩል ባይገድበው ኑሮ፣ ባያሳጥረው ኑሮ፣ በዛን ጊዜ ከሚገለጠው መከራ የተነሳ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያን ቀኖች ስለ ምርጦቹ ሲል ያጥራሉ። 3 ዓመት ተኩል የሆኑት ስለ እኔና ስለ እናንተ ሲል ነው። የመከራው ከፍታ ተመልከቱት። ባያሳጥረው ኑሮ፣ ስለ ምርጦቹ ሲል ባያሳጥረው ኑሮ ከባድ ነው ነው የሚለው። አስተውሉ ነው የሚለው። ቁጥር 23 ላይ በዛን ጊዜ ማንም እነሆ ክርስቶስ ከዚያ አለ ወይንም ከዛ ቢላችሁ አትመኑ። በዛ መከራ ወቅት፣ በዛ ጭንቀት ወቅት ክርስቶስ እዚህ ጋር ነው ያለው፣ ክርስቶስ እዚህ ጋር ነው ቢላችሁ አትመኑ፣ አትቀበሉ። ሐሰተኞች ክርስቶስና ነቢያት ይነሳሉና ቢቻላቸውስ የተመረጠውን እንኳ እስኪያስቱ ድረስ ታላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነግሬያችኋለሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢላችሁ አትመኑ። መብረቅ ከምስራቅ መጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንደዚህ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ ይላል። ከዛ በኋላ ቁጥር 29 ተመልከቱኝ። ቁጥር 29 ላይ ምንድን ነው የሚለው? እስካሁን ድረስ ሲናገር የነበረው ስለ ምንድን ነው? ታላቁ መከራ ነው። ስለ መከራው ነው። ስለዚህ ቀድሞ የሚሆነው የትኛውን ብላችሁ ብትሉ ታላቁ መከራ ነው። ከዛስ በኋላ ኢየሱስ ሲናገር ከዛች ወራት መከራ በኋላ፣ የመከራው ጊዜ ወራት ነው ማለት ነው። ረዘም ይላል ማለት ነው። ቀጥታ የገባው ወደ ነው። ከዛች ወራት መከራ በኋላ፣ ከዚህ ከታላቁ መከራ በኋላ እግዚአብሔር ከፈጠረበት ፍጥረት ጀምሮ እስካሁን ድረስ ደግሞ ወደፊት አይሆንም የተባለው መከራ በምድር ላይ ከመጣ ጊዜ በኋላ፣ ከዛች መከራ በኋላ፣ እናንተ እዛው ጠብቁኝ። ይሄ ወራት የሚለው ምን ያህል ጊዜ ይሆናል? እኔ ላንብላችሁ። ይሄ ወራት የሚለው ምን ያህል ጊዜ ነው ወገኖቼ? ትንቢተ ዳንኤል የምትጽፉ ሰዎች ጻፉት። ትንቢተ ዳንኤል ምዕራፍ 12ን ጻፉና ከቁጥር 10 እስከ 12 ያለው ላንብላችሁ። ይሄ ወራት የሚባለው መቼ ነው? እንግዲህ ወገኖቼ የክርስቶስ ተቃዋሚ በተቀደሰው ስፍራ የሚቆመው መቼ ነው ብያችኋለሁ። የሰላም ስምምነት በተፈረመበት አጋማሹ ላይ ነው። ከ3 ዓመት ተኩል በኋላ የክርስቶስ ተቃዋሚ በተቀደሰው ስፍራ ላይ ይቆማል። ያን ጊዜ አስተውሉ ካለ በኋላ እዚህ ጋር ደግሞ ምን ብሎ ይናገራል? ቁጥር 10 ላይ ስታነቡ እንደዚህ የሚል ቃል ታገኛላችሁ። ከ9 ልጀምር። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስኪፈጸም ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎች ሰውነታቸውን ያጠራሉ፣ ይነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ። ክፉዎች ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። በዚህ የመከራ ጊዜ የሚሆነውን ነገር ይሄንን ነው። ቤተ ክርስቲያን፣ ቅዱሳን፣ የክርስቶስ ተከታዮች ምን ያደርጋሉ አለ? ይሄ መከራ የሚያጠፋቸው፣ ይሄ መከራ የሚያስወግዳቸው ሳይሆን ምን ያደርጋቸዋል አለ? ይጠራሉ፣ ያጠራቸዋል፣ ይነጡማል፣ እንደ ነጭ ይሆናሉ፣ ይነጥሩማል፣ ይመዘናሉ፣ መንጠር ነጥረው ይወጣሉ ካለ በኋላ ክፉዎች ግን ይሄንን ግን የማያስተውሉ፣ ይሄንን ግን ያልተቀበሉ ግን አሁንም በክፋታቸው ይቀጥላሉ። ከክርስቶስ ተቃዋሚ ጋር ይስማማሉ። ቅድም እንዳነበብኩላችሁ ቃል ኪዳኑን የሚበድሉት ግን ብሎ ዳንኤል የተናገረው እነዚህኞች ግን አሁንም ከእርሱ ጋር ሆነው በክፋታቸው ይቀጥላሉ ካለ በኋላ ጥበበኞች ግን ያስተውላሉ። የዘወትር መሳቱ ከቀረ ጀምሮ የጥፋት ርኩሰትም ከቆመ ጀምሮ 1290 ቀን ይሆናል። የክርስቶስ ተቃዋሚ በተቀደሰው ስፍራ ላይ ከቆመ ጀምሮ ይሄ ሁሉ ለስንት ጊዜ ይቀጥላል? 1290 ቀኖች። ይሄን ለ30 ብታካፍሉት 42 ወራት፣ ለ12 ለዓመት ስታካፍሉት 3 ዓመት ተኩል። ከዚህ ወራት በኋላ ማለት ከ3 ዓመት ተኩል ወራት በኋላ የክርስቶስ ተቃዋሚ መከራውን በምድር ላይ ካፈሰሰ ከ3 ዓመት ተኩል በኋላ፣ እንደውም ዳንኤል ሲናገር እዚህ ጋር ምን ብሎ ይናገራል? የሚታገስ እስከ 1335 ቀን የሚደርስ ምስጉን ነው። ምክንያቱም ከዚህ ጊዜ በኋላ ይሄ መከራ ምን ይሆናል? ይከለከላል። ከዛ በኋላ ምንድን ነው የሚለው? ከዚህችም ወራት መከራ በኋላ ወዲያው ምን ይሆናል አለ? ምን ይላል? ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ምን ያደርጋሉ? ይናወጣሉ። ይሄ የምን ምልክት ነው? የምን ምልክት ነው? ይሄ ምልክት የእግዚአብሔር ቁጣ መገለጫው ነው። ቅድም ነግሬያችኋለሁ። ፀሐይ ብርሃኑን ሳትከለክል ጨረቃም ወደ ደም ሳትለወጥ የእግዚአብሔር ቁጣ አይመጣም ነበር አይደል ነው? የእግዚአብሔር ቁጣ ሊመጣ ሲል ያሉበትን ምልክት ቅድም ዳንኤል ላይ አንብበነዋል፣ ወይንም ኢሳይያስ ላይ አንብበነዋል፣ ኢዮኤል ላይ አንብበነዋል። ኢየሱስ ሲናገር ከዛም ወራት መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃናቸውንም አይሰጡም፣ ከዋክብቶቹም እንደዚህ ያደርጋሉ፣ የሰማይ ኃይላትም ይናወጣሉ። ይሄ የሚያሳየን፣ ይሄ የሚናገረን ምንድን ነው? የእግዚአብሔር ቁጣ። ግልጽ ነው፣ ግልጽ ነው። ከታላቁ መከራ በኋላ፣ ያ መከራ ለ3 ዓመት ተኩል አካባቢ ከፈሰሰ በኋላ ምን ያደርጋል አለ ኢየሱስ ሲናገር። አያችሁ፣ ኢየሱስ ሲናገር ምንድን ነው ያለው? ከዛችም ወራት መከራ በኋላ፣ ከየትኛው መከራ? ከየትኛው መከራ? ከታላቁ መከራ ወራትም በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይላት ምን ያደርጋሉ አለ? ይናወጣሉ። ይሄ የሚያሳየው የእግዚአብሔር ቁጣ መጀመሪያ ነው። ከታላቁ መከራ ቀጥሎ ማን ይመጣል? የእግዚአብሔር ቁጣ። የእግዚአብሔር ቁጣ ሲመጣስ ምንድን ነው የምንሆነው? በዛን ጊዜ እንደዚህ ሲሆን፣ በዛን ጊዜ ምን ያደርጋል? ትከተሉኛላችሁ? ቁጥር 30 ላይ ከኔ ጋር ናችሁ? ከኔ ጋር ናችሁ? በደንብ ተከተሉ። ቁጥር 30 ላይ ከ29 ጀምሮ እንደገና ላንብላችሁ። ከዛችም ወራት መከራ በኋላ፣ ይሄ መከራ የትኛው ነው? ቁጥር 21 ላይ ያለው መከራ በኋላ ምን ይሆናል አለ? ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። ይሄ የእግዚአብሔር ቁጣ መጀመሪያ ምልክት ነው። ከዛስ በዚያን ጊዜ የሰው ልጅ ምልክት በሰማይ ላይ ይታያል። በዛን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የምድር ወገኖች ዋይ ዋይ ይላሉ። ወገኖቼ፣ ኢየሱስ ሲመጣ ሲገለጥ ተሰውሮ አይደለም የሚመጣው፣ በግልጽ ነው የሚመጣው። ያን ጊዜ ፀሐይ ስትጨልም፣ ከዋክብቶች ሲጨልሙ፣ ጨረቃም ብርሃኗን ስትከለክል፣ የሰማይ ኃይላት ሲናወጡ፣ ያን ጊዜ የሰው ልጅ ማነው እሱ? በሰማይ ላይ ሲመጣ ይታያል። ያን ጊዜ የምድር ወገኖች ሁሉ ዋይ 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 ይላሉ። እነዚህ የምድር ወገኖች እነማን ናቸው? አንድ ትምህርት አለ። ኢየሱስ ሲመጣ በስውር ነው። በስውር አይደለም፣ በግልጽ ነው የሚመጣው። ንጥቀት በስውር አይደለም። ጌታ ሲመጣ፣ በሰማይ ላይ ሲመጣ በሙሉ እየታየ ነው። እኔና እናንተ ቅዱሳን ቤተ ክርስቲያንም ደግሞ ስትሄድ በስውር አይደለም የምትሄደው፣ ያዩናል። በድብቅ አይደለም። የአይን እርግብግብ የሚለው እኔና እናንተ ይሄንን ስጋ ለብሰን አይደለም የምንሄደው። ነገር ግን የሰው ልጅ በሰማይ ላይ ሲመጣ፣ መታየት ሲጀምር፣ እኛ እርሱን ለመቀበል ከነዚህ ስጋ ወደ ሰማያዊ ስጋ ለመለወጥ የአይን እርግብግብ ያህል እንኳን ርቀት ወይም ርዝመት የለውም። የምድር ወገኖች ዋይ ዋይ ይላሉ። እኛ ዋይ ዋይ ለምን እንላለን? አንልም። እኛ አንልም። ምክንያቱም ይሄ የተባረከው ተስፋችን ነው። የምድር ወገኖች ናቸው። Yes. የምድር ወገኖች ናቸው። ዋይ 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 ይላሉ። እኛ ግን በዘመናት መካከል የምንጠብቀው፣ ስለ ስሙና ስለ ክብሩ ስንል መስዋዕትነትን የምንከፍለው፣ እኛ ግን ደስ እያለን ነው የምንሄደው። ሃሌሉያ! ደስ እያለን። የምድር ወገኖች ግን ያኔ ለክርስቶስ ኢየሱስ ተቃዋሚ ለነበረው ለሐሳዊ መሲህ ለእርሱና ለምስሉ የሰገዱት ግን የሰው ልጅ እየታየ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ዓለም ሁሉ እያየው ሲመጣ ሲመለከቱ ዋይ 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 ይላሉ። የምድር ወገኖች እነማን ናቸው? የምድር ወገኖች እነማን ናቸው? ኤርምያስ፣ ትንቢተ ኤርምያስ፣ ትንቢተ ኤርምያስ ምዕራፍ 17 ቁጥር 13 ያለውን ቃል ላንብላችሁ። ምን ይላል? የምድር ወገኖች እነማን ናቸው? አቤቱ የእስራኤል ተስፋ ሆይ፣ የሚተዉ ሁሉ ያፍራሉ፣ ካንተም የሚለዩ የሕይወት ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። የምድር ወገኖች ማለት ስማቸው በሕይወት መዝገብ ላይ ያልተጻፈ ማለት ነው። የምድር ወገኖች ማለት ምንድናቸው? ስማቸው በምድር ላይ የተጻፉት ማለት ነው። እነርሱ ምን ይላሉ አለ? ዋይ ዋይ ይላሉ። ሲመጣ ሲያዩት በስውር ሳይሆን በግልጽ ይመጣል። አሜን። በድብቅ ሳይሆን በግልጽ ይመጣል። ሁለት ሰዎች በእርሻ ላይ ነው ያሉ፣ አንዱ ይነጠቃል፣ አንዱ ይቀራል ማለት ስውር ድብቅ አይደለም። ይታያል፣ እየታየ ነው የሚሄደው። ሁለት ሴቶች አብረው ይፈጫሉ፣ አንዷ ትቀራለች፣ አንዷ ትላለች ማለት ግን ስውር አይደለም። አያችሁ፣ አስቀድሞ ያስተማሩን ትምህርት በአእምሯችን ስላለ ሰዎች ድንገት ይጠፋሉ። አብረው የነበሩ ሰዎች ድንገት ስውር ይላሉ የሚባል ትምህርት አለ። No፣ በግልጽ ነው። መሰወር የለም። የምን መሰወር? እስኪ አንሰወርም በሉ እስኪ። አዎ፣ በእርግጥ ሁለት ሰዎች አብረው ቁጭ ብለው ይፈጫሉ ይፈጫሉ። ልክ የክብር ተስፋችን ግን ከሰማይ ሲመጣ ይችኛዋ ቅይር ትልና እያየቻት፣ እርሷ ግን በእርሻ ላይ የነበሩ ሁለት ገበሬዎች እያረሱ በነበረበት ሰዓት ይሄ የክብር ተስፋ የሆነው ኢየሱስ ሲመጣ ሲያዩ እርሱ ይሄዳል። ባልና ሚስት አብረው ተኝተው እየተጫወቱ እያወሩ ልክ ይሄ ሲሆን ምን ይሆናል? ወይ ባልየው ወይ ምስትየው፣ ሚስት ወይ ባል እያየችውና እየተመለከተችው ይሄ የሚሞተው የማይሞተውን፣ ይሄ የሚበሰብሰው የማይበሰብሰው፣ ይሄ የተዋረደው የከበረውን ስጋ ይለብስና ያጣል። እንሄዳለን። በስውር የሚሆን ነገር የለም። ታስታውሳላችሁ፣ በዛ በደብረ ዘይት ተራራ ላይ ኢየሱስ ክርስቶስ ወደ ሰማይ በሚሄድበት ሰዓት ደቀ መዛሙርቶች አዝነውና ተክዘው ሲመለከቱ ሁለት ነጫጭ ልብስ የለበሱ ሰዎች መጡና ለምን አዝናችኋል? ለምን ተክዛችኋል? ይሄ ሲሄድ እንዳያችሁት እንዲሁ ይመጣል። እንዳያችሁት እንዲሁ ይመጣል። እየታየ ይመጣል። ዓለም እያየው ይመጣል። አሕዛብ እያዩ ይመጣሉ። የክርስቶስ ኢየሱስ ተቃዋሚዎች እያዩት ይመጣሉ። እኛም ተደብቀን አንሄድም፣ እኛም ሾልከን አንሄድም። ነገር ግን በክብር እያዩን፣ ወደረኞቻችን እያዩን፣ አሳዳጆቻችን እያዩን በክብር እንሄዳለን። ልጨርስላችሁ የምፈልገው ሐሳብ ይሄ ነው። እስካሁን ባነበብኩላችሁ ክፍል ውስጥ ስለ መነጠቅ ምንም የለም። ግን አንድ ነገር ልንገራችሁ። ለምንድን ነው ኢየሱስ ክርስቶስ ከዛ ጨለማ ወራት በኋላ ለምንድን ነው በሰማይ ላይ የሚታየው? ለምንድን ነው የሚመጣው? ለምንድን ነው? ስሙ፣ ለምን ይመጣል? አንደኛ የሚመጣበት ልንገራችሁ፣ ላነብላችሁና በዛን ጊዜም በምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅም በኃይልና በብዙ ክብር በደመና ሲመጣ ያዩታል። ለምንድን ነው የሚመጣው? ነግሬያችኋለሁ። ፀሐይ ብርሃኗን አትሰጥም፣ ከዋክብቶችም ይወድቃሉ፣ ጨረቃም እንደዚሁ። የሰማይ ኃይላት መናወጥ ይጀምራሉ። ያን ጊዜ ግን ምን ያደርጋል? በእነርሱ መካከል ከእነርሱ ኋላ ቀጥሎ ማን ይመጣል? ማን ነው የሚመጣው? ኢየሱስ ይመጣል። ለምንድን ነው ኢየሱስ የሚመጣው በዛን ሰዓት? ለምንድን ነው? ምክንያቱም ያ ምልክት የምን ምልክት ነው ብያችኋለሁ። የእግዚአብሔር ቁጣ በምድር ላይ ሊፈስ ያለበት ምልክት ነው። ስለዚህ ኢየሱስ ይሄ ከሆነ በኋላ በፍጥነት ለምንድን ነው የሚመጣው? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 ላንብላችሁ። ምዕራፍ 1 ቁጥር 10 ከ9 ጀምሮ ላንብላችሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 ወይም ቁጥር 9።
እነርሱም ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ካለ በኋላ እዩት፣ ለሕያውና ለእውነተኛው አምላክ ታገለግሉ ዘንድ። ለማን? ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን። ማን ነው እሱ? ኢየሱስ በሉኛ። ከሙታንም ያስነሳው ልጁን እርሱም ኢየሱስን ከምን ይላል? ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ። ኢየሱስ የሚመጣው ከሚመጣው ቁጣ ምን ያደርግ ነው? ሊያድነን ነው። ሰማይ ጨልሟል። ፀሐይ ብርሃን አትሰጥም። ቅድም እንዳልነው ፀሐይ ጨልሟል። ጨረቃም ብርሃን አትሰጥም። ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። ይሄ የሚያሳየን ከዛ ከ3 ዓመት ተኩል በኋላ የእግዚአብሔር ቁጣ ሊፈስ ነው። የእግዚአብሔር ቁጣ ግን ከመፍሰሱ በፊት የሰው ልጅ በክብር ይመጣል። ለምን? እኔና እናንተን ከሚመጣው ከእግዚአብሔር ቁጣ ምን ሊያደርገን? ሊጠብቀን በሉ እስኪ፣ ሊያድነን በሉ እስኪ፣ ሊያድነን ይገለጣል። እንዴት አድርጎ ነው የሚያድነን? እንዴት አድርጎ ነው የሚያድነን? ከዛ በኋላ ምን ይላል? ሃሌሉያ! በጣም ደስ የሚል ክፍል ነው። በዛም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ዳመና ሲመጣ ያዩታል። መላእክቱንም ከታላቅ ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባቸዋል። አያችሁ፣ ይሄ ንጥቀት ይባላል። ይሄ የቤተ ክርስቲያን ንጥቀት ይባላል። ወገኖቼ፣ እስካሁን ድረስ ስለ ንጥቀት ኢየሱስ አልተናገረም። ኢየሱስ ክርስቶስ ስለ ንጥቀት የተናገረው የእግዚአብሔር ቁጣ ሊመጣ ሲል ነው። ስለዚህ ቤተ ክርስቲያን በታላቁ መከራ ውስጥ ታልፋለች። ነገር ግን የእግዚአብሔር ቁጣ በእርሷ ላይ አይመጣም። ምን አስደበቀው ኢየሱስ? ምን አስደበቀው? ይህንን የመሰለ ምስጢር ኢየሱስ ክርስቶስ በታላቁ መከራ ቤተ ክርስቲያን የማታልፍ ከሆነች መደበቅ ምን አስፈለገው? ከዛም ወራት መከራ በኋላ አያችሁ፣ ስለ ቤተ ክርስቲያን ንጥቀት የተነገረው መቼ ነው? የእግዚአብሔር ቁጣ ሊፈስ ሲል ነው። ከዛም ከታላቁ መከራ በኋላ ቤተ ክርስቲያን በሐሳዊ መሲህ አማካኝነት ከመጣባት መከራ በኋላ ወዲያው ሰማይ ይጨልማል። ወዲያው ፀሐይ ብርሃን አትሰጥም። ወዲያው ከዋክብቶች ይወድቃሉ። ወዲያው ጨረቃ ይለወጣል። ወዲያውኑ ደግሞ የሰው ልጅ በደመና ላይ ይመጣል። ያን ጊዜ ምን ያደርጋል? ለእርሱ የተመረጡትን በሙሉ ምን ያደርጋቸዋል? ይወስዳቸዋል። አሜን። ይሄ የሚሆነው መቼ ነው? የእግዚአብሔር ቁጣ ከመፍሰሱ በፊት። ምክንያቱም የእግዚአብሔር ቁጣ በቤተ ክርስቲያን ላይ አይመጣም። ምንጩ እግዚአብሔር ነው፣ አይደለም? ምንጩ እግዚአብሔር ነው። እግዚአብሔር ይህን ቁጣ የሚያፈሰው የእርሱን የጸጋ ወንጌል፣ የልጁን የክርስቶስን የጸጋ ወንጌል ባልተቀበሉት ላይና ለዚህ ለምስሉና ለሐሳዊ መሲህ በሰገዱትና የእርሱ ተከታዮች በሆኑት ላይ ነው። እዩ፣ ስለ ቤተ ክርስቲያን ንጥቀት፣ ስለ ቅዱሳን መሰብሰብ ኢየሱስ የተናገረው መቼ ነው? ከእግዚአብሔር ቁጣ በኋላ ነው። ስለዚህ ወገኖቼ ልንገራችሁ፣ ዛሬ በግልጽ ልንገራችሁ። ምናልባት አስቀድመን የሰማናቸው ትምህርቶች አይምሯችን ይዘውናል። ወደ አይምሯችን ውስጥ ገብቶ አይምሯችን ተይዞብን ሊሆን ይችላል። የእግዚአብሔር ቁጣና ታላቁ መከራ ምን እንደሆነና ማን እንደሆነ ልዩነታቸውን በደንብ ያላወቁና ያልገባቸው አስተማሪዎች አስተምረውናል። የእግዚአብሔር ቁጣ ምንድን ነው? ታላቁ መከራ ምንድን ነው የሚለውን ነገር ይህንን ካለመረዳትና ካለማወቅም የተነሳ የሁለቱን ቁጣዎች አንድ አድርገውት ቤተ ክርስቲያን በመከራ ውስጥ አታልፍም ብለው ያስተምራሉ። አዎ፣ ቤተ ክርስቲያን የማታልፍበት መከራ አለ፣ የምታልፍበት መከራ አለ። የእግዚአብሔር ቁጣና ታላቁ መከራ ይለያያል። ታላቁ መከራ እንደነገርኳችሁ ምንጩም ተልእኮውም ሌላ ነው። የእግዚአብሔር ቁጣ ምንጩም ተልእኮውም ሌላ ነው። ነገር ግን መጽሐፍ ቅዱስ እንደሚናገረን ኢየሱስ ክርስቶስ በመጨረሻው ዘመን የእሱ መምጣትና የዓለም ፍጻሜ ምልክቶች ምንድናቸው ተብሎ በተጠየቀበት ጊዜ የነገረን ነገር ግን በነቢዩ በዳንኤል መጽሐፍ እንደተጻፈ የጥፋት ርኩሰት በተቀደሰው ስፍራ ላይ ቆሞ ስታዩ ተጠንቀቁ፣ አንባቢው ያስተውል አለ። ለምን ሲባል ያን ጊዜ ከዓለም ፍጥረት ጀምሮ እስካሁን ድረስ ደግሞ ወደፊት ለማይሆን ታላቅ መከራ ይመጣል። ነገር ግን ከዛ ታላቅ መከራ በኋላ ግን ወዲያው ፀሐይ ይጨልማል፣ ከዋክብቶች ይወድቃሉ፣ ጨረቃም ብርሃን አትሰጡም፣ የሰማይ ኃይላትም ይናወጣሉ። ያን ጊዜ ያለ የእግዚአብሔር ልጅ ኢየሱስ ክርስቶስ በሰማይ ላይ ይመጣል። የፀሐይ መጨለም፣ የጨረቃ መጨለም፣ የከዋክብቶች መውደቅ፣ የኃያላን መናወጥ የእግዚአብሔር ቁጣ መጀመሪያ ነው። የእግዚአብሔር ቁጣ ሳይፈስና በእኛ ላይ ሳይመጣ አብሮ ከኃጢአተኞች ጋር እኛ ያንን ቁጣ መቀበል ስለሌለብን ወዲያውኑ ኢየሱስ ክርስቶስ ይገለጥና ምን ያደርጋል? መላእክቶችን ልኮ የእርሱ የሆኑትን በሙሉ ይሰበስባቸዋል። የእርሱ የሆኑት ይሰበሰባሉ። ቅዱሳን ይሰበሰባሉ። ስለ በጉና ስለጠበቁት ክብር ወገኖቼ፣ ስለ በጉ፣ ስለ ቅድስና፣ ስለ ኢየሱስ ክርስቶስ ስም፣ ስለ ወንጌሉ ለዚህ ለሐሳዊ መሲህ አንገዛም ብለው አምላካቸውን የሚያውቁና የሚያደርጉና የበረቱ ሰዎች መከራን ተቀብለው በጨረሱበት ሰዓት እነርሱን ሊያሳርፋቸው፣ እነርሱን ከእርሱ ጋር ሊወስዳቸው፣ እነርሱን ለዘላለም ከእርሱ ጋር ሊያደርጋቸው መጥቶ ይሰበስባቸዋል። እነርሱ ከተሰበሰቡ በኋላ ግን የእግዚአብሔር ቁጣ በምድር ላይ ይፈሳል። ወገኖቼ ልንገራችሁ፣ ቅዱሳን ቤተ ክርስቲያን ተሰብስባ ወደ እርሷ ስትሄድ ያን ጊዜ የዓለም መጨረሻ ይሆናል። ያን ጊዜ የእግዚአብሔር ቁጣ ይፈሳል። እና እናንተ ግን ለዘመናት መካከል የናፈቅነውን፣ በዘመናት መካከል የተከተልነውን፣ ስለ እሱ ስንል ብዙ ዋጋ የከፈልንለትን ያንን የክብር ተስፋችንን ጳውሎስ እንዳለው የተከበረው የተከበረው የክብር ተስፋችን እርሱም የክርስቶስ ኢየሱስ የክብር መገለጥ ስለሚሆን ወገኖቼ ዛሬ በመከራ ውስጥ ያላችሁ፣ ዛሬ የምታዝኑ፣ ዛሬ የምታዝኑ ወገኖቼ፣ ዛሬ ነገር የጨለመባችሁ የሚመስላችሁ፣ ነገር የተሰባሰበ የሚመስላችሁ፣ አንድ ቀን ግን አለ። እሱ ምንድን ነው? ከጌታችን ጋር፣ ከአምላካችን ጋር፣ ከንጉሳችን ጋር እያዩን ዘመን አለ፣ ቀን አለ፣ ወራት አለ። ላናለቅስ መጽሐፍ ቅዱስ ሲናገር ከእንግዲህ በኋላ ለቅሶ የለም፣ ከእንግዲህ በኋላ መራብ የለም፣ ከእንግዲህ በኋላ መጎሳቆል የለም። የምድር ወገኖች ያሳደዱን፣ የጎሸሙን፣ ያበሳጩን፣ ያሳደዱን እያዩ በክብር ሃሌሉያ፣ ሃሌሉያ። አለ እስኪ አለ በሉ እስኪ አለ፣ አለ ቀን አለ በሉ እስኪ